ዛሬ አምላካችን አላህ ፍቃዱ ከሆነ ደግሞ የምንጀምረው ስለ ዒሳ አለይሂ ሰላም ማንነት በስፋት ይሆናል ኢንሻአላህ። የዒሳን አለይሂ ሰላም ማንነት በ15 ፕሮግራሞች ነው የምንጨርሰው ኢንሻአላህ። በተከታታይ ሰፋ ባለ መልኩ ለአንዴና ለመጨረሻ ጊዜ በማያዳግም መልኩ ምላሽ እንዲሆን ሰፋ አድርገን እንጀምራለን ማለት ነው። ቅድሚያ ያው እንደተለመደው ስለ ዒሳ አለይሂ ሰላም ማንነት ስንጀምር ምንድነው መነሻችን፣ ምክንያታችሁ ምንድነው ለሚለው ነገር የመርየም ልጅ ዒሳን አለይሂ ሰላም በተመለከተ ሙስሊሞች፣ ክርስቲያኖችና አይሁዶች ሶስት ፈጽሞ የተለያየ ሊገናኝ የማይችል አመለካከቶች አሉ። በእነዚህ አመለካከቶች ዙሪያ ተንተርሰን የምናደርገው ውይይት አለ። የአይሁዶች አመለካከት ስለ ዒሳ አላህ ከሰጠው የነብይነትና የመልእክተኝነት ደረጃውን ዝቅ በማድረግ ክብሩን በማዋረድ ዒሳ ማለት ዲቃላ፣ የዝሙት ልጅ፣ ሐሰተኛ ነብይ፣ ደጋሚና ጠንቋይ ነው ብለው ነው የሚያምኑት። ይሄ እምነታቸውን ቁርአን በሱረቱ ኒሳ ምዕራፍ 4 ቁጥር 156፣ ሱረቱል ማኢዳ ምዕራፍ 5 ቁጥር 110፣ ሱረቱ ሶፍ ምዕራፍ 61 ቁጥር 6 ላይ ገልጾታል። ያው ወደፊት እንመለስበታለን። ክርስቲያኖች ደግሞ በዚያ ተቃራኒ ማለት ነው ዒሳን የሚመለከቱት አላህ ከሰጠው የነብይነትና የመልእክተኝነት ደረጃውን ከፍ በማድረግ ክብሩን በማላቅ ዒሳ ማለት አምላክ የአምላክ ልጅና ከስላሴዎች አንዱ ነው ብለው ያምናሉ። ይህም እምነታቸው በቁርአን ውስጥ በሱረቱል ማኢዳ ምዕራፍ 5 ቁጥር 17፣ ቁጥር 72፣ ቁጥር 73፣ ሱረቱ ተውባ ምዕራፍ 9 ቁጥር 30 ላይ ተገልጿል። የኛ የሙስሊሞች እምነት ግን በዚህ መሃል ስለ ዒሳ ያለን አመለካከት እንደ አይሁዶች ዲቃላ፣ ሐሰተኛ ነብይና ጠንቋይ ወይንም ደግሞ እንደ ክርስቲያኖች ጌታ አምላክ የአምላክ ልጅና ከስላሴዎች አንዱ ሳይሆን ሁወ አብዱላሂ ወረሱሉሁ፣ እሱ ማለት የተከበረ የአላህ ባሪያ ወደ እስራኤል ልጆች የላከው መልእክተኛ፣ ወከሊመቱሁ አልቃሃ ኢላ መርየም ወደ መርየም የጣለው የሁን ቃልና ወሩሁ ሚንሁ ከእርሱ የሆነ መንፈስም ብቻ ነው ብለን ነው የምናምነው። እንግዲህ ከነዚህ ሶስት አመለካከቶች ወይም ሶስት እምነቶች ሐቅ መሆን የሚችለው ስንት ነው ከተባለ ሐቅ አንድ ነው። ከአንድ በላይ እውነት የለም። ሶስቱም እውነት የሚሆኑበት አጋጣሚ ሊኖር አይችልም። አመለካከታቸው ፈጽሞ የተለያየ ሊገናኝ የማይችል ነውና ማለት ነው። ያንን ሐቅ ደግሞ መለየት የምንችለው ለዛ ማስረጃ ሲቀርብ ብቻ ነው። እያንዳንዱ ነገር በማስረጃ መቅረብ እንዳለበት አምላካችን አላህ በቁርአን ውስጥ በብዙ ስፍራ ላይ አበክሮ ነግሮናል። ጀነት የኛ ነች ብለው እንኳን የተመኙት አይሁዶችና ክርስቲያኖችን አላህ አንድ የተናገረው ነገር አለ። ወቃሉ ለን የድኹለ الጀነተ ኢላ መን ካነ ሁደን አው ነሳራ። አይሁዶችም አይሁዳዊ ክርስቲያኖችም ክርስቲያን የሆነ ሰው እንጂ ሌላ ሰው ጀነትን ፈጽሞ አይገባትም አሉ። ቲልከ አማኒዩሁም፣ ይህች የነሱ ከንቱ ምኞታቸው ነች ይላል። የነሱ ከንቱ ምኞታቸው ነች። ቁል ሃቱ ቡርሃነኩም ኢን ኩንቱም ሷዲቂን። ለዚህ አባባላችሁ ለዚህ እምነታችሁ እውነተኞች ከሆናችሁ እስኪ ያላችሁን ማስረጃ አቅርቡ በላቸው ነው የሚለው። እና ማንኛውም ነገር በምን ይጸናል ማለት ነው? በዚህ አንቀጽ መሰረት በማስረጃ ይጸናል ማለት ነው። ያለ ማስረጃ ሊጸና የሚችል ምንም ነገር የለም። ፍርድ ቤት እንኳን ማስረጃ ይፈልጋል። ስለዚህ የነገው ዘላለማዊ ህይወታችን ተጨባጭ በሆነ ማስረጃ ላይ የተደገፈ ካልሆነ ትርጉም አልባ ይሆናል ማለት ነው። እናም እኛ ሙስሊሞች ኢንሻአላህ ስለ ዒሳ ያለን አመለካከት ትክክል ነው ብለን ስለምናምን ለእያንዳንዱ እምነታችን ማስረጃ በመያዝ ካሁን በኋላ የሚቀርቡ ነጥቦችን አንድ በአንድ እንመለከታቸዋለን ማለት ነው። ይሄ ለመግቢያ ያክል የተናገርኩት ነው።
ታዲያ ስለ ዒሳ አለይሂ ሰላም ማንነት በስፋት ማወቅ ያስፈለገው ከዚህ ምክንያት በመነሳት ከሆነ ዒሳ ማን ነው ወደሚለው ነጥብ ስንገባ የመጀመሪያው ነጥባችን ምንድነው የሚሆነው? ስለ አፈጣጠሩ ነው የሚሆነው። ቅድሚያ የምናነሳው ነጥብ እንዴት ተፈጠረ? ዒሳ አለይሂ ሰላም እንዴት ነበር የተፈጠረው? ካፈጣጠሩ በመጀመር ማንነቱን መረዳት ይቻላል ማለት ነው። የዒሳ አለይሂ ሰላም አፈጣጠር ይበልጥ ለኛ ለሙስሊሞች ግልጽ እንዲሆንልን ደግሞ እንደ ቅዱስ ቁርአን አስተምህሮ አላህ ሰውን የፈጠረበትን መንገድ ማወቁ ጠቃሚ ነው የሚሆነው። ሰው በሙስሊሞች እምነት በስንት መንገድ ነው የተፈጠረው? ሰው የተፈጠረበት መንገድ አራት ነው። ማሻአላህ። አዎ፣ አምላካችን አላህ የሰውን የፍጥረት አይነት የሰውን መንገድ አፈጣጠሩን በአራት መንገድ በመፍጠር ፍጥረቱን የተሟላ አድርጎታል። ችሎታውን ለዓለም ገልጾ አሳይቷል። ይሄ አራት መንገድ ምሉእነትን ያሳያል ማለት ነው። ልክ የቤተሰብ ምስረታ በአራት መንገድ እንደሚሆነው ማለት ነው። አላህ ቤተሰብን ሲመሰርት በአራት መንገድ በመመስረት ቤተሰብን ይገነባል። አንዳንድ ቤት ውስጥ ወንድ ወንድ ልጅ ብቻ ይሰጣቸዋል። የተሰጡትን ልጆች ወንድማሞች ያደርግና ሴት የሌለበት ቤት ያደርገዋል። ሁለተኛው ቤት ላይ ደግሞ ስትገቡ ማለት ነው በተቃራኒው ማለት ነው ሴት ሴት ልጆችን ብቻ ለዛ ቤተሰብ ይሰጣል። እህትማሞች ያደርግና ወንድም የሌለበት ቤት ያደርገዋል። የሃቡ ሊመን የሻኡ ኢናሰን ወየሃቡ ሊመን የሻኡ الذكور፣ ለሚሻው ሰው ሴትን ለሚሻው ወንድን ይሰጣል እንዳለው ማለት ነው። ሶስተኛው ቤት ላይ ደግሞ ስንገባ አው ይዘውጅሁም ذكرانا ወኢናሳ፣ ወይም ወንድና ሴት አድርጎ በማጠናዳት ያቀናጃቸዋል አለ። ወንድም ሴትም አድርጎ እየሰጠ ወንድምና እህት ያለበት ቤተሰብን ይመሰርታል። አራተኛው ቤት ላይ ደግሞ ሄዳችሁ ቤተሰቡን ስትመለከቱ ወየጅዐሉ መን የሻኡ ዓቂማ፣ የሚሻውን ሰው ደግሞ መሃን ያደርጋል ይላል። በባልና ሚስት መካከል ፍቅርን ያሰፍንና ነገር ግን ልጅ የሌላቸው ያደርጋቸዋል። የቤተሰብ ሁኔታ ከነዚህ ከአራት መንገዶች የዘለለ ሊሆን አይችልም ማለት ነው። ይሄ አራት መንገድ የምሉእነት መንገድን ይጠቁመናል። አላህም ሰውን ሲፈጥረው በእነዚህ አራት መንገዶች በመፍጠር ምሉእነቱን ገልጿል ብለን ነው የምናምነው። ከነዚህ ከአራቱ የአፈጣጠር መንገዶች እንግዲህ የመጀመሪያው መንገድ ምንድነው ብለን ከጠየቅን የመጀመሪያው መንገድ ምንድነው? ያለ ወንድ ያለ ሴት አባታችን አደም አለይሂ ሰላም መፈጠሩ ነው። አደም አለይሂ ሰላም ያለ ወንድ ያለ ሴት ከምድር አፈር መገኘቱ ነው። ቁርአን በሱረቱ አለ ኢምራን ምዕራፍ 3 ቁጥር 59፣ ሱረቱ አለ ኢምራን ምዕራፍ 3 ቁጥር 59 ላይ ኢነ መሰለ ዒሳ ዐንደላሂ ከመሰሊ አደም፣ የዒሳ ምሳሌ አላህ ዘንድ እንደ አደም ቢጤ ነው። ያላባት መገኘቱ ከአደም የሚለየው ነገር የለም። አላህ አደምንም ሲፈጥረው ያለ አባት ያለ ወንድ ነው የፈጠረው። ይልቁን እሱ ሴት ወይም እናትም ሳትኖር خلقه من تراب ከአፈር ፈጠረው። ثم قال له كن فيكون፣ ከዚያም ሰው ሁን አለው፣ ሰውም ሆነ ይላል። ይሄ ምንን ያሳየናል? አንደኛው የአፈጣጠር መንገድ ያለ ወንድ ያለ ሴት ከምድር አፈር አባታችን አደም አለይሂ ሰላምን መፍጠሩን ያሳያል ማለት ነው። ያለ ወንድ ያለ ሴት። ሁለተኛው ደግሞ ከወንድ ብቻ ያለ ሴት፣ ከወንድ ብቻ ያለ ሴት እናታችንን ሐዋን አለይሃ ሰላም የአላህ ሰላም በሷ ላይ ይሁን አላህ ፈጥሯታል። ይሄ ሁለተኛው መንገድ ነው፣ ከወንድ ብቻ ያለ ሴት። ለዚህም ሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ያለው ማስረጃ ነው። በሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ያ አዩሃ الناس እናንተ ሰዎች ሆይ اتقوا ربكم الذي خلقكم من نفس واحدة፣ ያ ከአንዲት ነፍስ ከአደም ሁላችሁንም የፈጠራችሁ ሁላችሁንም ያስገኛችሁ የሆነውን ጌታችሁን አላህን ፍሩት፣ ተጠንቀቁት። ወኸለቀ ሚንሃ ከዛች አንዲት ነፍስን ፈጥሯል፣ ዘውጀሃ ይላል፣ መቆናጆ የምትሆነውን ሚስት ሐዋን አለይሃ ሰላምን የፈጠረውን አላህን ፍሩ ይላል። ስለዚህ በሁለተኛው መንገድ ከወንድ ያለ ሴት እናታችን ሐዋ ተፈጠረች። ይሄ ሁለተኛው መንገድ ነው ማለት ነው። ሶስተኛው የአፈጣጠር መንገድ ደግሞ የአንደኛውን መንገድ ተቃራኒ በሆነ መልክ ነው። የአንደኛውን መንገድ ተቃራኒ በሆነ መልክ፣ በአንደኛው መንገድ ያለ ወንድ ያለ ሴት አደም አለይሂ ሰላም ተፈጥሮ ስለነበር በዚህ በሶስተኛው መንገድ አላህ ምን አደረገ? የአደምን ተቃራኒ ከወንድም ከሴትም አደረገው። ማለትም ከአደምና ሐዋ ግንኙነት በምድር ላይ ያሉ ሰዎችን በተነ ማለት ነው። ይህም እዛው ሱረቱ ኒሳ ቁጥር 1 ላይ ቀጥሎ የሚገልጸው ነው። ምንድነው የሚለው? ወኸለቀ ሚንሃ ዘውጃ፣ ከዛች አንዲት ነፍስም መቆናጆ የምትሆነውን ሚስቱን ሐዋን ፈጠረ ካለ በኋላ ወበሰ ሚንሁማ፣ ከሁለቱ ደግሞ በተነ ይላል። ከሁለቱ ደግሞ በተነ ሪጃለን ከሲራን ወኒሳ፣ በምድር ላይ እጅግ ብዙ ወንዶችና ሴቶችን የበተነውን ጌታችሁን ፍሩት፣ ተጠንቀቁት ነው የሚለው። ይሄ ሶስተኛውን የአፈጣጠር መንገድ ያሳየናል፣ ከወንድም ከሴትም። እንደዚሁም በሌላ ቦታ ተገልጿል። ሱረቱል በምዕራፍ 49። አቡ ያስሚን የምትጽፈው እንግሊዝኛ አይደለም፣ የሌላ ሀገር ቋንቋ ነው እየተባልክ ነው። ቋንቋ ቀይር። ቋንቋው የሌላ ሀገር ነው። በሱረቱል ሁጁራት ምዕራፍ 49 ቁጥር 13፣ ምዕራፍ 49 ሱረቱል ሁጁራት ቁጥር 13 ላይ ያ አዩሃ ናስ፣ እናንተ ሰዎች ሆይ፣ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እኛ ከወንድና ሴት ግንኙነት ፈጠርናችሁ ነው የሚለው። በአደምና ሐዋ ምክንያት ሁላችንም እንደተገኘን ይሄ አንቀጽ ያሳየናል። አሁን የትኛው አፈጣጠር ነው የቀረው? አንደኛውና ሶስተኛው ፍጹም ተቃራኒ ከሆኑ የትኛው ይቀራል ቢባል ሁለተኛውን የሚቃረን ነገር ይቀራል ማለት ነው። በሁለተኛው መንገድ እናታችን ሐዋ ከወንድ ብቻ ያለ ሴት ተፈጥራ ስለነበር የሷ ተቃራኒ ምን ያስፈልጋል? ከሴት ብቻ ያለ ወንድ፣ ከሴት ብቻ ያለ ወንድ ያስፈልግ ስለነበር አምላካችን አላህ በሚፈልገው ወቅት በሚፈልገው ጊዜና ሁኔታ ከመርየም አለይሃ ሰላም ዒሳን ፈጠረው ማለት ነው። ያው የዛሬው ቶፒካችን መነሻ የሆነው እሱ ይሆናል። ስለ ዒሳ አፈጣጠር ቁርአን በሱረቱ አለ ዒምራን ምዕራፍ 3 ቁጥር 45 ላይ እንዲህ በማለት ይናገራል። ሱረቱ አለ ዒምራን ምዕራፍ 3 ቁጥር 45፣ إذ قالت الملائكة፣ መላእክት ያሉትን አስታውስ፣ يا مريم፣ አንቺ መርየም ሆይ፣ إن الله يبشرك፣ አላህ ያበስርሻል፣ بكلمة منه፣ ከእርሱ በሆነው ቃል፣ اسمه المسيح፣ ስሙም አልመሲሕ ይባላል፣ ዒሳ ብኑ መርየም፣ የመርየም ልጅ ዒሳ ተብሎም ይጠራል። وجيها في الدنيا፣ በምድራዊ ህይወቱ የተከበረ ይሆናል፣ والآخرة፣ እንዲሁም በመጨረሻው ዓለም፣ ومن المقربين፣ ከአላህም የቅርብ ባለሟሎች አንዱ ይሆናል አላት ይላል። ይሄንን አንቀጽ ኢንሻአላህ ትንሽ ሰፋ ባለመልኩ ልናየው ይገባናል። አየቱ ሲጀምር إذ قالت الملائكة፣ መላእክት ያሉትን አስታውስ ይላል። والمراد به جبريل عليه السلام፣ የተፈለገው መላኢካው ጅብሪል ነው። ምናልባት ጥያቄ ሊጠይቋችሁ ይችላሉ። መላእክት ያሉትን አስታውስ ብሎ ተናግሯል። እዚህ ጋር መርየም ዘንድ ብዙ መላእክቶች እንደመጡ አያሳይም ወይ? ነገር ግን በሱረቱ መርየም ላይ فأرسلنا إليها روحنا፣ ወደ እርሷም መንፈሳችንን ጅብሪልን ላክነው ነው የሚለው፣ ላክናቸው ሳይሆን። ስለዚህ አንድ መላኢካ ከሆነ ወደ መርየም የመጣው መላእክት ያሉትን አስታውስ ብሎ ማለት ነው። Plural name ን መጠቀሙን እንዴት ታዩታላችሁ ካሉ ይሄ የቅዱስ ቁርአን ግጭት አይደለም። ስለ አረብኛ ቋንቋ ያላቸው የግንዛቤ እጥረት ነው። በአረብኛ ቋንቋ إطلاق الجمع على المفرد፣ ነጠላ ለሆነ አካል የብዙ ቁጥር ስያሜ መስጠት የቋንቋው ህግ ነው።
የተለመደ ስርዓት ነው። ነጠላ ለሆነ አካል የብዙ ቁጥር ስያሜ መስጠት። ልክ ባለፈው ስለ ጌታችን አምላካችን አላህ ማንነት አንድ ሆኖ እያለ ስለ ራሱ እኛነት እንዳየነው፣ ኸድር አለይሂ ሰላም ከሙሳ ጋር ሆኖ እያለ ስለሰራው ድርጊት በሙሳ በኩል የደረሰበት ተቃውሞ የሰጠው ምላሽ ማንነቱን በእኛነት ይገልጽ ነበር። በእኛነት ይገልጽ ነበር። ስለዚህ እኛ ብሎ መጠቀም ግዴታ ብዙ አካል መኖሩን የሚያሳይ አይደለም፣ በቅዱስ ቁርአን ቋንቋ ማለት ነው። ግልጽ ነው። ስለዚህ إذ قالت الملائكة መላእክት ያሉትን አስታውስ። والمراد به جبريل عليه السلام፣ የተፈለገው መላኢካው ጅብሪል ነው። ሱረቱ መርየም ላይ ስለተብራራ ማለት ነው። ታዲያ ይሄ መላኢካ ጅብሪል عليه السلام መርየም ዘንድ መጥቶ ምን አላት? يا مريم አላት፣ አንቺ መርየም ሆይ አላት። መርየም عليها السلام የአላህ ሰላም በሷ ላይ ይሁን በቁርአን ውስጥ የተጠቀሰች ብቸኛ ሴት ነች። ብቸኛ ሴት ነች። ከመርየም ውጪ ስሟ የተጠቀሰ አንድም ሴት የለም። ስሟ የተጠቀሰች አንድም ሴት የለም። ይህ ቅዱስ ስሟ ደግሞ ስንት ጊዜ ነው የመጣው በቁርአን ውስጥ? እስቲ መርየም ራሷ ትመልስ። መርየም 11፣ መርየም በቁርአን ውስጥ ስሟ ስንት ጊዜ መጥቷል? ከ nickname ሽ ጎን 11 ያልሽው ምናልባት 11 ጊዜ መጥቷል ለማለት እንዳይሆን 17 አልሽው። እሺ ሌሎች ሞክሩ። መርየም ቅዱስ ስሟ በቅዱስ ቁርአን ውስጥ ስንት ጊዜ መጥቷል? ባሮችህ ነን ይርሐምና 36 25 ሞሃ ዋላሺቻ። Okay፣ ሞሃና ዋላሺቻ መልሰውታል በትክክል። አበባ ላኩላቸው። 34 ጊዜ ነው የመጣው። 34 ጊዜ የመርየም ስም በቅዱስ ቁርአን ውስጥ መጥቷል። ላውሮራ ዳውንም ትክክል ነህ። 34 ጊዜ መጥቷል። የቃሉ ትርጉም መርየም ጌታ አገልጋይ ማለት ነው። የአላህን ትእዛዝ ፈጻሚ የጌታ አገልጋይ። ምክንያቱም ገና ከልጅነቷ በስለት የተገኘች ነች። ለቤተ መቅደስ አገልጋይነት ተላልፋ የተሰጠች በነቢዩላህ ዘከሪያ አለይሂ ሰላም አሳዳጊነት ማለት ነው። በዒባዳ ተኮትኩታ ያደገች ነች። መላኢካው ጅብሪልን በመምጣት አላህ ከንጹሃኖች እንዳደረጋት ሊያበስራት የተጠቀሰች ሴት ነች። የአላህ ሰላም ቀንና ሌሊት በተተካኩ ቁጥር በእሷ ላይ ይሁን። እንወዳታለን፣ እናከብራታለን። እህታችን ነች፣ ሙስሊም እናታችንም ጭምር ነች። አናመልካትም ግን አንጠራትም፣ አንገዛላትም፣ ወይም ደግሞ አንቺ ጠብቂን የጭንቅ አማላጅ ሁኚ ግን አንላትም። ስለዚህም መላኢካው ጅብሪል ያ መርየሙ አንቺ መርየም ሆይ አላት። ምን አላት ከዛ? ኢነላሃ ዩበሽሩኪ አላህ ያበስርሻል፣ የሚያስደስትሽ የሆነ ንግግር አላህ ያበስርሻል። ምንድነው እሱም? ቢከሊመቲ ሚንሁ ከርሱ በሆነው ቃል አለ። ከርሱ በሆነው ቃል፣ ከርሱ በሆነው ቃል ያበስርሻል። ምትወልድ ማለት ነው። ተመልከቱ ታዲያ እዚህ ጋር ቢከሊመቲ ሚንሁ ከርሱ በሆነው ቃል አላህ ልጅን ያበስርሻል፣ ልጅን ይሰጥሻል ሲባል ይህችን ቃል ብቻ ቆንጠር አድርገው ያወጡ አንዳንድ ክርስቲያን ወገኖቻችን የተሳሳተ ግንዛቤ ወስደዋል። ከራሳቸው ወንጌል ከዮሐንስ ወንጌል 1:14 ካለው ጋር በማገናኘት ቃልም ስጋ ሆነ የሚል አስተሳሰብ ስለነበራቸው ቁርአኑም ከዛ ጋር አብሮ እንዲሄድላቸው የተሳሳተ ግንዛቤ ሰጥተውታል። ቅዱስ ቁርአኑ የሚያስተላልፈው መልእክት እኛ ሙስሊሞችም ሁላችንም በጋራ የምንረዳው ቢከሊመቲ ሚንሁ ከርሱ በሆነ ቃል ያበስርሻል ማለት ሁን በሚለው የአምላካችን አላህ የውሳኔ ቃል መሰረት አንድ ሰብአዊ ፍጡር ዒሳ ተብሎ የሚጠራ ሰው ትወልጃለሽ ማለት ነው። ከዛ ውጪ ሌላ ትርጉም የለውም። ይሄ ከሊማ ይሄ የይሁንታ ቃል በራሱ ግን ደምና ስጋ ለብሶ በአንቺ ማህፀን ውስጥ 9 ወር ተቀምጦ ራሱ ሰው ሆኖ ግን ይወጣል ማለት አይደለም። ራሱ ሰው ሆኖ ይወጣል ማለት አይደለም። ግን አላህ ሁን በሚለው ቃሉ አማካኝነት ሰብአዊ ፍጡር ዒሳን ትወልጃለሽ እያለ እያበሰራት ነው። አምላካችን አላህ በቅዱስ ቃሉ አማካኝነት የሚፈልገውን ነገር ያደርጋል፣ የሚፈልገውን ነገር ይፈጽማል፣ የሚፈልገውን ነገር ይፈጥራል። ያ የተፈጠረው የተገኘው ነገር የቃሉ ውጤት ተብሎ ይወሰዳል እንጂ ቃሉ ነው ተብሎ አይወሰድም። የአምላካችን ቃል የአላህ ቅዱስ ቃሉ አድራጊ ፈጻሚና ፈጣሪ ነው እንጂ ተደራጊ ተፈጻሚና ተፈጣሪ ሊሆን አይችልም ነው የምንለው። ቃሉ የሱ ባህሪ ነው፣ ከራሱ ጋር ያለ ነው፣ የሚያደርግ ነው፣ የሚደረግ አይደለም። የሚፈጽም ነው፣ የሚፈጸም አይደለም። የሚፈጥር ነው፣ የሚፈጠር አይደለም። ስለዚህ ቢከሊመቲ ሚንሁ ከእርሱ በሆነው ቃል ያበስርሻል ሲል ይህ ቃል ዒሳን እንደሚያስገኝ ነው እንጂ የሚገልጽልን ቃሉ ራሱ ወደ ዒሳነት ተቀይሮ ሰው ሆኖ ደምና ስጋን ተዋህዶ ስጋ ለብሶ እንደሚመጣ አይደለም። እኛ የምንረዳው በዚህ መልክ ነው። ይህንን ሐሳባችንን ሊደግፉ የሚችሉ ብዙ ቁርአናዊ ማረጋገጫዎች አሉ። ሱረቱ ነህል ቁጥር 40ን መመልከት ይቻላል። በሱረቱ ነህል ምዕራፍ 16 ቁጥር 40 ላይ 16:40 ጌታችን ስለ ቅዱስ ቃሉ ሲያወራ ኢነማ ቀውሉና ሊሸይኢን የኛ ቃላችን ይላል ለማንኛውም ነገር ቢሆን ኢዛ አረድናሁ መገኘቱን በሻነው ጊዜ አን ነቁለ ለሁ ኩን ፈየኩን እዛ ነገር ሁን እንለዋለን፣ ያም ነገር ይሆናል አለ። ያ ነገር የሚሆነው ሁን በሚለው ቅዱስ ቃሉ አማካኝነት ነው። ስለዚህ አላህ ሁን በሚለው ቃሉ ይፈጥራል። ያ የተፈጠረው ነገር የቃሉ ውጤት ይባላል። ራሱ ግን ቃሉ ነው የሚል ማንም ሊኖር አይችልም ማለት ነው። ስለዚህ ይሄም ያሳየን ዒሳ አለይሂ ሰላም በአምላካችን አላህ የይሁንታ ቃል ኪዳን መሰረት መፈጠሩን ነው እንጂ ሌላ አይደለም ማለት ነው። ለዚህ ነው ኢማሙ አህመድ ኢብኑ ሐንበል ረሂመሁላህ ሲናገሩ ምን ይላሉ? ፈካነ ዒሳ ቢኩን ወለይሰ ዒሳ ሁወ ኩን ወላኪን ካነ ቢኩን። ፈካነ ዒሳ ቢኩን ዒሳ ሁን በሚለው ቃል አማካኝነት ተገኘ፣ ተፈጠረ። ወለይሰ ዒሳ ሁወ ኩን ነገር ግን ዒሳ ራሱ ሁን አልነበረም። ሁን የሚለው ቃል ዒሳ አልነበረም። ወላኪን ካነ ቢኩን ነገር ግን ሁን በሚለው ቃል አማካኝነት ተገኘ፣ ተፈጠረ ነው ያሉት። ሻዝ ኢብኑ ያህያ ረዲየላሁ ዐንሁ ምን ይላል? ለይሰ الكلمة صارت عيسى ولكن بالكلمة صار عيسى። ቃሊቷ ራሷ ዒሳ ሆና ስጋ ለብሳ ሰው ሆና አልመጣችም። ነገር ግን በቃሊቷ አማካኝነት ዒሳ አለይሂ ሰላም ተገኘ፣ ተዘጋጀ እንጂ ብለዋል። ስለዚህ የሙስሊሞች ግንዛቤ ቢከሊመቲ ሚንሁ ከርሱ በሆነው ቃል ያበስርሻል ማለት ሁን በሚለው የአላህ ቃል አማካኝነት የመርየም ልጅ ዒሳ አለይሂ ሰላም እንደተገኘ እንደተፈጠረ እንጂ ያ ቅዱስ ቃል ራሱ ዒሳ ሆኖ ስጋ ለብሶ እንደመጣ አይደለም። ግልጽ ነው አይደል? እና ይህን ግንዛቤያቸውን የተሳሳተ አመለካከታቸውን እንዲያስተካክሉ ለወገኖቻችን ልናብራራላቸው ግድ ነው። ይህ አባባል ቅዱስ ቁርአንም አልፎ ፍጹም እውነት ለመሆኑ ማረጋገጫ ከፈለጉ በራሳቸው መጽሐፍ ቅዱስም ልናሳያቸው እንችላለን ካስፈለገ ማለት ነው። በመጽሐፍ ቅዱሳቸው የመጀመሪያው መጽሐፍ ኦሪት ዘፍጥረት ስለ ፍጥረት ታሪክ በሚናገርበት ምዕራፍ 1 ቁጥር 3 ላይ ምንድን ነው የሚለው? ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። እዚህ ጋር እንግዲህ እግዚአብሔርም ብርሃን ይሁን አለ። ብርሃን ይሁን የሚለው ቃሉ ነው አይደለም? በዚህ ቃሉ አማካኝነት ደግሞ ምን ሆነ? ብርሃንም ሆነ ይላል። እዚህ ጋር ታራ አሁን ይሄ የሆነው ብርሃን የተገኘው ብርሃን ይሁን በሚለው ቃሉ አማካኝነት የመጣ ነው ወይስ ይሁን የሚለው ቃሉ ራሱ ወደ ብርሃን ተቀይሮ ነው? ይሁን የሚለው ቃሉ ራሱ ወደ ብርሃን ተቀይሮ ነው እንዴ? አይደለም። ግን ይሁን በሚለው ቃሉ አማካኝነት ግን ምን ተገኘ ይላሉ? ብርሃን ተገኘ፣ ብርሃን ተፈጠረ።
ብርሃን የተፈጠረ ነገር ነው፣ የተገኘ ግኝት ነው። ይሁን የሚለው ግን አስገኝና ፈጣሪ ቃሉ ነው ይላሉ። ስለዚህ በቃሉና በግኝት መካከል ልዩነት አለ ማለት ነው። ቃሉ አድራጊ ነው እንጂ ተደራጊ አይደለም። ቃሉ ሰሪ ነው እንጂ ተሰሪ አይደለም ማለት ነው። ይበልጥ ይህንን ሐሳብ ማን ያብራራዋል? ኢሳይያስ 55:11፣ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ምን ይላል እዛ ላይ? ኢሳይያስ 55:11 ነብዩ ኤርሚያስ በትንቢት መጽሐፉ፣ ኢሳይያስ በትንቢት መጽሐፉ ምን አለው? ከአፌ የሚወጣ ቃሌ ይላል እግዚአብሔር እንዲሁ ይሆናል፣ የምሻውንም ያደርጋል፣ የላኩትንም ይፈጽማል እንጂ በከንቱ ወደኔ አይመለስም ይላል። ተግባባን? አሁን ከአፌ የሚወጣ ቃሌ እንዲሁ ይሆናል፣ የምሻውንም ያደርጋል፣ የላኩትንም ይፈጽማል እንጂ በከንቱ ወደ እኔ አይመለስም ይላል። ታዲያ ይሄ ምንን ያሳየናል ማለት ነው? ቃሉ አድራጊና ፈጻሚ መሆኑን እንጂ ተደራጊና ተፈጻሚ መሆኑን አይደለም ማለት ነው። ምክንያቱም ያደርጋል ይፈጽማል እያለ ነው እንጂ የሚናገረው ይደረጋል ይፈጸማል አይደለም።